ላይ ቀንሶ ማካፈል፣ በሙሉ ስብዕና የተኳለ እዝነት፣ በመሰባሰብ ጎልቶ የሚደምቅ አንድነት፣ አብሮነት፣ እምነቱን ከሚከተሉ ከማይከተሉትም እነኚህ ሁሉ የወሩ ልዩ መገለጫዎች፣ የእምነቱ ተከታዮች የሚያሸበርቁባቸው ሁነቶች ናቸው። በዓመተ ሂጅራ 9ኛ ወር ረመዳን የእምነቱ ምሁራን እንደሚያስቀምጡት ወሩ ጾሙን ተከትለው የሚሆኑ ትርፍ የሚሸመትባቸውን የያዘም በእምነቱ ውስጥ ትልቅ ቦታ የተሰጠው ነው።
በእስልምና ሃይማኖት ውስጥ ምሰሶ ከተደረጉ እምነቶች ውስጥ አንዱ ነው። ሶላት፣ ሀጅ የሚባል አለ። ረመዳን ልክ እንደነዛ ከምሰሶዎች ውስጥ ነው። ትርፍ ነገር አይደለም። መሰረታዊ ከሚባሉት የአምልኮ ተግባራቶች ውስጥ አንዱ ነው። ትልቅ ነገር ነው። በአመት አንዴ ነው የሚመጣው። የተገደበለት የጊዜ ገደብ አለ፣ የተገደበለት ወር አለ። ትልቅ የስልጠና ማዕከል ነው። ሙስሊሞቹ በዚህ ወር ውስጥ ቻርጅ አድርገው፣ የኢማን ቻርጅ ወስደው፣ የመንፈሳዊነትን ቻርጅ አድርገው 11 ወር እያዘረዘሩ የሚጠቀሙበት፣ ስንቅ የሚይዙበት ትልቅ የጸሎት የአምልኮ ወር ነው።
ወሩ መንፈሳዊ ተግባራትን ለዘወትር ተከውነው ከሚገኝባቸው ትርፍ እጥፍን ማስገኘት እንደሚችል የሚያስቀምጡ ታዋቂዎቹም በብዙ ሺህ ዓመታት የምትመነዘር የተባለችዋን ሌሊት ለይለተል ቀድር ይዟልና ከወራት ሁሉ ቀድሞ ለመጠቀስ ለመጠበቅም የበቃ ነው።
ትርፉ በጣም የሚነባበርባቸው ቀናቶች ናቸው። ሱና የሚባል አለ። ፈርድ ከሰገድን በኋላ የምንሰግደው ተጨማሪ ስግደት አለ። እሱ የዋናውን ያህል ደግሞ value ይሰጠዋል። በዚህ ወር ውስጥ ለይለተል ቀደር የሚባል አለ። የተከበረ የተላቀ ሌሊት የሚባል፣ እሱም በአምልኮ በጸሎት ላሳለፈ ሰው 83 ዓመት ከ4 ወር አምልኮ እንዳደረገ ተደርጎ ይጻፍለታል። አንዲት ምሽት ነች። በጣም በርካታ ጸጋዎች ያሉበት፣ ትሩፋቶች የበዙበት፣ የመንፈስ ስንቅ የሚያዝበት፣ ከወንጀል የምንጸዳበት፣ የቀጣዩ ዓለምን ሽልማት የምናገኝበት በጣም እጅግ የተከበረ ወር ነው።
ለፈጣሪ ሲባል ከተፈጸመ እዝነት፣ ከተከወነ መልካም ተግባር፣ ከተሰራ መንፈሳዊ ስራ ምዕመናን የተሻለ ትርፍን ሲፈልጉ ወሩ በተቃረበ ደግሞም በመጣ ጊዜ ዝግጅታቸውን መንፈሳዊ ሆኖ ያዘልቁታል። ከጸብ፣ ተቃርኖ፣ ንትርክ፣ ግጭት፣ አለመግባባት መራቅ ደግሞ ቅድሚያውን ይወስዳል። ይቅርታን ፈላጊዎች ይቅር ባይ መሆንን ይጠየቃሉና ይቅርታ የሂደቱ ማዕከል ሆኖ ይዘልቃል።
የመጀመሪያው ዝግጅት መንፈሳዊ ዝግጅት ነው። ይህ የሚመጣውን የረመዳን ወር አላሁ ስብሓነሁ ወተዓላ ባዘዘው መልኩ እንዴት እንጾመዋለን የሚል መንፈሳዊ ዝግጅት ነው። ለምሳሌ እንበልና ረመዳን በሚመጣበት ጊዜ ዱዓቶች፣ ዑለማዎች አንድ የሚያስተላልፉት መልእክት አለ። ረመዳን መጥቷልና አፉ ተባባሉ።
ይቅርታ የሚባለው ነገር ሁልጊዜ የሚፈለግ ነገር ነው በሸሪዓችን። ለየት ባለ መልኩ ግን ለየት ባለ መልኩ ትኩረት የሚደረግበት ረመዳን ላይ ነው። ረመዳን ላይ አንተ ከአላህ ጋር ልትታረቅበት የቀረብክበት ወቅት ነው። ሌሎቹን አኩርፈህ ከሌሎቹ ጋር ተቀያይመህ ለእርቅ መቅረብ ማለት እንዳይታረቁህ፣ አላህ እንዳይታረቀህ በገዛ እጅህ ሁኔታውን ማመቻቸት ማለት ነው። ስለዚህ وأن تعفوا أقرب وإن تعفوا أقرب للتقوى ነው። አውፍ ማለት ሌሎቹን ይቅር ማለት የሁላችንም ባህሪ ሊሆን ይገባል።
መጀመሪያ ወደ ጸሎት ከመግባታችን በፊት ውስጣችን ለጎረቤቶቻችን፣ ለቤተ ዘመዶቻችን፣ ለሁሉም ኢትዮጵያዊ፣ ለሁሉም የሰው ልጅ፣ ለስራ ባልደረቦቻችን ውስጣችንን ንጹህ ማድረግ፣ ይቅርታችንን መግለጽ የመጀመሪያ የማጠብ ስነ ስርዓቱ ይሆናል።
ወሩ ምዕመናኑ በይቅር ባይነት አንድነታቸውን የሚያጸኑበት፣ ከመንፈሳዊ ሕይወታቸው መታደስ ወዲያ አብሮነታቸውን የሚያጎልብቱበትም ነውና የወሩ ልዩ መገለጫ ደግሞ ወዲህ አለም መስጠት። የእምነቱ አዋቂዎች እንደሚያስቀምጡት እዝነቱ ወደ ሌላቸው መድረስ አለበትና ምዕመናን መስጠትን ይለማመዳሉ፣ ትስስራቸውንም ያጠናክራሉ።
መስጠት ሰደቃ ነው። ሰደቃ መቼም ይሄ ነቢያችን ዓለይሂ ሰላቱ ወሰላም ባህሪያቸው ነው። በተለይም ረመዳን ላይ የቆሉ ነቢዩ ሰለላሁ ዐለይሂ ወሰለም የነቢያችንን ባህሪ ነቢያችን ሶሐቦቹ ሲናገሩ ምን ይላሉ? ነቢያችን ዓለይሂ ሰላቱ ወሰላም በጣም ቸር የሚሆኑት ረመዳን ላይ ነው። መስጠት የምትሰጠው እውቀት ልትሰጥ ትችላለህ፣ ገንዘብ ልትሰጥ ትችላለህ፣ ልብስህን ልትሰጥ ትችላለህ፣ ክብርህን ልትሰጥ ትችላለህ፣ ሰላም ልትሰጥ ትችላለህ፣ ክብር ልትሰጥ ትችላለህ። መስጠት ያለብህን አንተ የምትይዘውን ነገር ለማንም አካል ትሰጣለህ። ረመዳን ሲሆን ስጦታ እጥፍ ይደረግልሃል። ረመዳን ከረመዳን በፊት ባሉት ቀናቶችና ከዛ በኋላ ባለው ቀናቶች የምታደርገው የሶደቃ ስጦታ መስጠት ረመዳን ላይ ሲሆን እጥፍ ነው አጅሩ የሚሰጠው። ምክንያቱም የረመዳን ማንኛውም ኸይር ከሌሎች ወራቶች ጋር ሲነጻጸር እጥፍ ድርብ ስለሆነ።
ወሩ በተናጠል ከሚከወኑት፣ ለብቻ ከሚፈጸሙት፣ በስብስብ የሚሰሩ፣ በጀምዓ የሚፈጸሙትን አስፍቶ ይዟል። እናም በዚህ ወር ምዕመናን አንድ ሆነው ማምለክን፣ መንፈሳዊ ተግባር መከወንን ይፈጽማሉ። የወሩም ልዩ መገለጫ ሆኖ ይነሳል።
ሶላት ላይ አንድነት አለ፣ ሐጅ ላይ አንድነት አለ፣ ሶላት ተራዊሕ ላይ አንድነት አለ፣ ጾሙ ራሱ አንድነት አለ። ጾሙ ድሃውም ሀብታሙም ትንሹም ትልቁም ሴቱም ወንዱም ገዢውም ተገዢውም ረመዳንን ሲጾም በአንዲት ወቅት ነው ጾሙን የሚያቆም የሚጀምረው፣ ሲቋጭም በአንድ ወቅት ነው። ለእነንትና አስተያየት ይሰጥላቸው፣ እነንትና 3 ሰዓት ድረስ ይቆዩ፣ እነንትና 5 ሰዓት የሚባል ነገር የለም። ይሄ ሁሉ ምንድን ነው? አንድነታችንን የሚጠቁም ነው።
ወደ አንድነት ከጠራ፣ በይቅርታም ካቆየ፣ አብሮነትንም ካጠናከረ፣ ባለብዙ ትርፍ ሆኖ ከመጣ ወር ብዙ ማትረፍን ለሚሹ ምዕመናን ልንጠቀምበት ይገባል የእምነቱ ምሁራን መልእክት ነው።
አምና የነበሩትን ብናያቸው ግማሾቹ ሙተው የተቀበሩ አሉ፣ ረመዳንን ለመጾም ያልታደሉ አሉ። ይሄ አላህ ስብሓነሁ ወተዓላ የሰጠን ትልቅ ስጦታ ስለሆነ ልንጠቀምበት ይገባል። ቁርአን በመቅራት፣ ዒባዳ በማድረግ፣ ዚክር በመዝከር፣ ሶደቃ በመስጠት፣ የቲሞችን በማገዝ፣ ምስኪኖችን በመርዳት፣ እርስ በርሳችን በመከባበር በመዋደድ ልናሳልፈው የሚገባ ለየት ያለ የአላህ ስብሓነሁ ወተዓላ ስጦታ ነው። እንደው ለመላ ሙስሊም እንኳን ለረመዳን ጾም አደረሳችሁ፣ ለ1440ኛው ዓመተ ሂጅሪያ ለዚህ ዓመት ረመዳን ጾም አደረሳችሁ እላለሁ።
ومن يضلل الله فما له من هاد. الله